ያወጣው መመሪያ እና እንደዚሁም ደግሞ አንዳንድ አዋጆች፣ በተለይ የቫት አዋጅ እና ከእሱ ጋር ተያይዞ ባለው መመሪያ አካባቢ ዙሪያ ባሉት የተለያዩ ብዥታዎች ላይ የተወሰነ የሚዲያ briefing ለመስጠት ነው ጥሪ ያደረግነው። የተለያየ ሀሳብ በማህበረሰቡ ውስጥ የተንጸባረቀ ስለሆነ፣ በተለያዩ ሚዲያዎችም social ሚዲያዎችም የተለያዩ ሀሳቦች የሰማን ስለሆነ፣ ትክክለኛውን መረጃ፣ ትክክለኛውን ሀሳብ ለመላው የሀገራችን ሕዝቦች ተደራሽ ለማድረግ እንዲቻል ይህን የሚዲያ briefing መስጠት አስፈልገዋል ማለት ነው። ሁላችንም እንደምናውቀው ከሐምሌ 22 2016 ጀምሮ ተግባራዊ የሚደረግ አዲስ የብሔራዊ ባንክ መመሪያ ወጥተዋል። በተለይ የውጭ ምንዛሪ ተመንን አስመልክቶ ይህ መመሪያ በተለይ በአንቀጽ 5 ከንዑስ አንቀጽ 5 3 እና 4 ጀምሮ በቀጥታ ከጉምሩክ አገልግሎት ጋር የተገናኘ በመሆኑ ምክንያት የተለያዩ ብዥታዎች በዚህ ላይ ተፈጥረዋል። ብዥታዎቹ በአንድም የመመሪያውን ትክክለኛ context ካለመረዳት የሚመነጭ ነው በአንድ በኩል፣ በሌላ በኩል ደግሞ ቀደም ሲል ያለውን trend ወይም ልምምድ ማስቀጠል ከመፈለግ መነሻ ነው ማለት ነው። ስለዚህ መነሻዎቹ ሁለት ናቸው። የብዥታዎች መነሻዎች ሁለት ናቸው። መመሪያውን በትክክል ካለማወቅ የሚመነጨውን በሚመለከት ይሄ አዲስ መመሪያ ከመሆኑ አኳያ በገቢ እቃዎች ላይ፣ በወጪ እቃዎች ላይ የራሱ የሆነ ውሳኔ ያሳርፋል። ቀደም ሲል ከሐምሌ 22 2016 በፊት የነበረው የውጭ ምንዛሪ እንደሚታወቁት በ58 እና በ59 በ57 መካከል ነበር ማለት ነው የየዕለቱ የውጭ ምንዛሪ ተመን የሚሽከረከር የነበረው። አዲሱ የብሔራዊ ባንክ መመሪያን ተከትሎ ደግሞ አሁን እንደሚታዩት 100፣ 110፣ 116 በመሳሰሉት አሃዞች መካከል ነው እየተሽከረከረ ያለው ማለት ነው የየዕለቱ የውጭ ምንዛሪ። ስለዚህ በነበረውና በአዲሱ መካከል ያለው በገንዘብ የሚቆጠር ልዩነት አለ ማለት ነው፣ በገቢ እቃዎች ላይም በወጪ እቃዎች ላይም የሚንጸባረቅ። ስለዚህ ይሄ በግልጽ መታወቅ አለበት ማለት ነው። አዲሱ መመሪያ የወለደው አዲስ ውጤት አለው ማለት ነው። በገቢ እቃዎች ላይ ቀረጥና ታክስ በምናሰላበት ወቅት የውጭ ምንዛሪ የራሱ የሆነ ተጽዕኖ ያለው በመሆኑ ይህንን አዲሱን የብሔራዊ ባንክ መመሪያን ተከትለን የሚመጡ እቃዎች ላይ በአዲሱ መመሪያ ተግባራዊ ማድረግ ይጠበቅብናል። በአዲሱ መመሪያ ላይ ሆነን በነባሩ መመሪያ ማስተናገድ የምንችልበት የሕግ አግባብ አይኖርም ማለት ነው። ትንሽ ይህን ነገር ዘርዘር አድርገን ለማብራራት ለምሳሌ በምሳሌ ማስረዳት በጣም ጠቃሚ ስለሚሆን፣ በ unimodal የትራንስፖርት ስርዓት ከሐምሌ 22 በፊት አንድ ሰው 10 ኮንቴነር declare አደረገ እንበል። Declare አደረገ ማለት የትራንዚት ፈቃድ ከማግኘቱ በፊት በጉምሩክ አዋጅ አንቀጽ 10 ላይ የተደነገጉ ሰነዶችን በማቅረብ 10ሩን ኮንቴነር declare አድርጎ አገር ውስጥ ለማስገባት የትራንዚት ፈቃድ ጠየቀ እንበል። እዚህ ላይ ልብ ሊባል የሚገባው በአዋጁ አንቀጽ 10 10ሩን ኮንቴነር declare አድርጎ ለማስገባት በ unimodal የትራንስፖርት ስርዓት ጠየቀ ማለት ሰነዱ ተቀባይነት አገኘ ማለት አይደለም።
እና አስመጪዎቹ፣ አንዳንድ አስመጪዎች የሚሳሳቱት እዚህ ላይ ነው። ሰነድ መመዝገብ ማለት ሰነድ ተቀባይነት ማግኘት እንደሆነ አድርጎ ነው የሚቆጥሩት እና እሱ ትክክል አይደለም። ትክክል አይደለም የምንልበት ይህችን አንቀጽ ነጥሎ ብቻውን ማንበብ ጠቃሚ ስለማይሆን ነው። ይህን የሚያነቡ ወገኖች አንቀጽ 13 ደግሞ አላነበቡ ማለት ነው። የጉምሩክ አዋጅ ቁጥር 859 2006፣ ይቅርታ፣ 2008 አንቀጽ 10 ስለ ሰነድ መመዝገብ ነው የሚያወራው። የጉምሩክ ሰነድ ስለ መመዝገብ ነው የሚያወራው። ለመመዝገብ የትራንዚት ፈቃድ ለመጠየቅ የማጓጓዣ ሰነድ፣ የዋጋ ሰነድ፣ የባንክ ሰነድ፣ የእቃ ዝርዝር መግለጫ bill of lading የምንለው፣ የስሪት ሀገር ማረጋገጫና ከጉምሩክ የሕግ ተገዥነት ጋር የተያያዙ ሰነዶችን አሟልቶ መመዝገብን ግዴታ ይጥላል አዋጁ። ይህንን ማድረግ ብቻውን ግን ሰነድ ተቀባይነት አገኘ ማለትን አያስከትልም። ይሄ መታወቅ አለበት። ጥቅሞች ስላሉ ይሄን የሚጠይቁ ወገኖች ጥቅሞች ስላሏቸው ነው እዚህ ላይ በጣም stick አድርገው የሚጠይቁበት ምክንያት። ከሐምሌ 22 በፊት በዚህ አሁን በገለጽኩት አንቀጽ እና አንቀጹን በዘረዘረው ዝርዝር ሰነድ ማቅረብን መሰረት በማድረግ ሰነድ አስመዘገቡ ማለት ትራንዚት እንዲፈቀድለት፣ 10ሩ ኮንቴነር ሀገር ውስጥ እንዲገባ ትራንዚት ለማስፈቀድ የቀረበ ሰነድ እንጂ ሰነዱ የግዴታ ተቀባይነት አገኘ ማለትን አይደለም። ሰነድ ተቀባይነት የማግኘት ጉዳይ እነሱ ሊበይኑት አይችሉም። ሰነድ መዝጋቢዎቹ፣ የዲክላሬሽን መዝጋቢዎቹ ሰነድ ስለማግኘትን መበየን አይችሉም፣ መወሰን አይችሉም። ሰነድ ተቀባይነት ማግኘትን የሚበይነው የአዋጁ አንቀጽ 13 ላይ ያለው ድንጋጌ ነው። አንቀጹ እንዲህ ብሎ አስቀምጦታል። ስለ እቃ ዲክላሬሽን ተቀባይነት ስለማግኘት ብሎ የእቃ ዲክላሬሽን ተቀባይነት የሚያገኘው ዲክላሬሽኑና በዚህ አዋጅ አንቀጽ 10 ንዑስ አንቀጽ 1 ላይ የተዘረዘሩ ደጋፊ ሰነዶች ተሟልተው በጉምሩክ የመረጃ ስርዓት ውስጥ ከተመዘገቡ በኋላ ትክክለኛ ስለመሆናቸው ሲረጋገጥ፣ ባለስልጣን መስሪያ ቤቱ ሲያረጋግጥ ወይም ጉምሩክ ኮሚሽን ሲያረጋግጥ ተቀባይነት አገኘ ማለት ነው ይላል ሕጉ። ስለዚህ ሰነድ መመዝገብን ብቻ እንደ ሕጋዊ መሰረት እና እንደ ብቸኛ የሕግ መሰረት ተደርጎ ሊወሰድ አይችልም ማለት ነው። ብቻውን ስለማይቆም የተመዘገበው ሰነድ ተመርምሮ የተረጋገጠ ስለመሆኑ፣ የተሟላ ስለመሆኑ፣ ቀጣይ የጉምሩክ ስነስርዓት ሊፈጸምበት የሚችል ስለመሆኑ፣ የሚያስችል ስለመሆኑ ኮሚሽኑ ማረጋገጥ ይጠበቅበታል። በዚህ ደረጃ ኮሚሽኑ ይሄ ሰነድ ተሟልተዋል፣ አንድም የጎደላቸው የሉትም፣ የመጓጓዣ ሰነዱ ልክ ነው፣ የተሟላ ነው። ስለ እቃው የቀረበው የዋጋ መረጃ ሰነድ ትክክል ነው። እቃው ላይ ሰነዱ ላይ የእቃዎች ዝርዝር አለ፣ የእቃዎቹ ዋጋ አለ፣ የእቃዎቹ አይነት አለ፣ የእቃዎቹ መጠን ይኖራል፣ የእቃዎቹ መለኪያ ይኖራል፣ የእቃዎቹ ታሪፍ ይገለጻል ሰነዱ ላይ ማለት ነው። ስለዚህ ስለ እቃዎቹ ዋጋ ሲባል ትክክለኛነታቸውን የማረጋገጥ ጉዳይ ማቅረብና መመዝገብና ማቅረብ አንድ ጉዳይ ሆኖ ማረጋገጥ ግን የተለየ ተደርጎ ሊወሰድ ስለሚችል ይሄንን ጭምር የሚጨምር ነው። ቀጥሎ የባንክ ፈቃድ እንደዚሁ እና የእቃው ዝርዝር መግለጫና የእቃው የስሪት አገር ማረጋገጫ፣ የሆነ አውሮፓ ሀገር የተሰራን እቃ ቻይና ነው ብሎ ቢያቀርብ የአውሮፓ ስሪት በሆነና ቻይና ስሪት በሆነ እቃ መካከል በስሪት ሀገር መግለጫ ብቻውን በማሳሳት ወይም በትክክል ባለመግለጽ፣ እቃው የተመዘገበ ቢሆንም፣ ሰነዱ የተመዘገበ ቢሆንም ግን በስሪት ሀገር በትክክል ያለመግለጽ ምክንያት ብቻ ይሄ እቃ፣ ይሄ ሰነድ ተቀባይነት ላይኖረው ይችላል። Reject ሊደረግ ይችላል። ከተዘረዘሩ ሰነዶች ወይም ተሟልተው መቅረብ ከሚገባቸው ሰነዶች አንደኛው የተጓደለ ከሆነ ሰነዱ ተቀባይነት ማግኘት የማይችልበት ምክንያት አለ ማለት ነው እንጂ የተመዘገበውን ሰነድ ሁሉ ኮሚሽኑ ይቀበላል ማለት አይደለም። አረጋግጦ ሲያበቃ ነው የሚለው። ሁሉንም በአንድነት አረጋግጦ ሲያበቃ ኮሚሽኑ ሰነዱ ተቀባይነት እንዲኖረው ያደርጋል ወይም ሰነዱን reject ያደርጋል ማለት ነው ካልተሟላ። ሰነዱ reject ካደረገ ወደሚቀጥለው የጉምሩክ ስነ ስርዓት መሸጋገር አይቻልም። እና አሁን መከራከሪያ ተደርጎ በብዙ ሚዲያዎች የምንሰማው፣ በብዙ የተለያዩ አስመጪዎች አንደበት የምንሰማው በዚህ የሕግ አቋም ላይ ትክክለኛ የተሟላ ግንዛቤ ካለመያዝ የሚመነጭ በአንድ በኩል፣ በሌላ በኩል ደግሞ ሆን ተብሎ ባልተገባ መንገድ ተርጉሞ ያልተገባ ጥቅም ለማግኘት የሚሰራ ነው። ስለ 10 ኮንቴነር ቅድም አንስቼላችኋለሁ። ከሐምሌ 22 2016 በፊት 10ሩ ኮንቴነር ሰነዳቸው ተሟልቶ ተቀባይነት ማግኘቱን ማረጋገጥ የምንችለው በአዋጁ አንቀጽ 13 መሰረት ኮሚሽኑ አንዳቸውም ሰነድ ሳይጎሉ የተሟሉ መሆናቸውን ሲያረጋግጥ፣ በዕለቱ ጸንቶ በነበረው የብሔራዊ ባንክ የባንክ ምንዛሪ መሰረት ያ ሰነድ ተሟልቷል ብሎ ኮሚሽኑ አረጋግጦ የተቀበለ ከሆነ ጥያቄው ተገቢ ነው። አስመጪዎች የሚጠይቁት ጥያቄ ተገቢ ነው የሚሆነው። ነገር ግን ሰነዱ በዚህ ደረጃ ተሟልቶ ቀርቦ ኮሚሽኑ በአንቀጽ 13 ለማረጋገጥ በሚወስዳቸው የማረጋገጫ እርምጃዎች ሰነዶቹን ያልተቀበለ ከሆነ፣ ሰነዶቹ ያልተሟሉ ከሆነ፣ ሰነዶቹ reject ተደርጎ ከሆነ፣ ተቀባይነት ያጡ ከሆነ፣ ምንም እንኳን ከ22 በፊት ሰነዶቹ የተመዘገቡ እንኳን ቢሆን ያልተሟሉ በመሆናቸው ምክንያት reject በመደረጋቸው እና ቀጥሎ ይሄ ሰነድ አልተሟላምና አሟልተህ አቅርብ በመባሉ ምክንያት ወይም ተቀባይነት በማጣቱ ምክንያት ከ22 በፊት የተመዘገበው ሰነድ አስፈላጊውን የጉምሩክ የሰነድ መመዝገብና የሰነድ ማረጋገጥ ሂደት ውስጥ በሚሰሩ ስራዎች ውስጥ ተቀባይነት ባለማግኘታቸው ምክንያት ወደ ከ22 በኋላ ወይም ደግሞ ብሔራዊ ባንክ አዲስ ባወጣው መመሪያ ማዕቀፍ ውስጥ ሊወድቁ የሚችሉት ሰነዶች ሊኖሩ ይችላሉ። ስለዚህ በዚህ ሂደት ወደ አዲሱ የባንክ መመሪያ አጠቃላይ ሂደት ውስጥ የወደቀን ሰነድ ማየት የምንችለው በዕለቱ ሰነዱ ተሟልቶ በቀረበበት በአዲሱ የብሔራዊ ባንክ የውጭ ምንዛሬ ማዕቀፍ እና በዕለቱ ጸንቶ ባለው የውጭ ምንዛሬ ተመን ብቻ ነው ልናየው የምንችለው። ይህ በግልጽ መታወቅ አለበት። ብዙ ብዥታዎች፣ ብዙ ማጭበርበሮችም አብረው ስላሉ ብዬ ነው ይህንን ትንሽ detail ቴክኒኩን ማብራራት የፈለኩበት ምክንያት። ይህ አንዱ ነው። Normal ኡን ደግሞ እናስበው። ከ10ሩ ኮንቴነር አምስቶቹ እስከ ሐምሌ 21 ድረስ በተሟላ መልክ ሰነዳቸው ቀርቦ በአንቀጽ 13 ኮሚሽኑ ሰነዶቹን አረጋግጦ ተቀባይነት አገኘ እንበል። በዚህ ደረጃ ሰነድ ተቀባይነት ካገኘበት ደቂቃ ጀምሮ በዕለቱ ጸንቶ ተቀባይነት ባገኘበት ዕለት፣ ሰነዱ ተቀባይነት ባገኘበት ዕለት ጸንቶ ባለው የውጭ ምንዛሪ ከፍሏል እንበል። በራሱ ምክንያቱም self declaration ስርዓት የምንከተል ስለሆነ ከፍሏል እንበል።
ሰነድም ወደ customs system ላይ submit ሲያደርግም ይሄንኑ ሂደት የተከተለ ነው እንበል። በዚህ መሰረት በዕለቱ ጸንቶ በነበረው የባንክ የውጭ ምንዛሪ ተመን የከፈለ እስከሆነ ድረስ ተቀባይነት ይኖረዋል። ግን ኮንቴነሮቹ ስንት ናቸው? Declare የተደረጉቱ 10 ናቸው። ተቀባይነት ያገኙቱ ደግሞ የአምስት ኮንቴነሮች ናቸው። ተቀባይነት ማግኘት ማለት ሰነድ ማቅረብንና ሰነድን ብቻ ማየትን ብቻ መሰረት አያደርግም። ሌላም መታየት ያለባቸው ነገሮች አሉ። የመጀመሪያ ጉዳይ ሰነዱ ተሟልቶ መቅረብ አለበት። ሁለተኛ ጉዳይ እቃዎቹ ተጓጉዘው አገር ውስጥ መድረስ አለባቸው። በአንደኛው የጉምሩክ መዳረሻ ጣቢያ መድረስ አለበት። የትራንዚት ሂደት ማጠናቀቅ አለበት፣ ወይም transit validation የምንለው ስርዓት መጠናቀቅ አለበት። ይሄ ብቻውን በቂ አይደለም። አሁንም የሰነድ የትራንዚት ስርዓት ካጠናቀቀ በኋላ ደግሞ ሰነዱ እንደገና በሚገባ ትራንዚተሩ ወይም አስመጪው ወይም በድምር በጋራ declarant የምንላቸው አካላት ሰነዶቻቸውን አሟልተው ማቅረባቸውን ማረጋገጥ ይጠበቅባቸዋል። ይሄንን ተከትሎ በዕለቱ ጸንቶ ባለው የባንክ የውጭ ምንዛሬ መክፈል አለባቸው። የሚጠበቅባቸውን ሙሉ ቀረጥና ታክስ መክፈል አለባቸው። እዚህ ላይ ሲደርሱ ነው ሰነድ accepted ነው ወይም ደግሞ ሰነድ ተቀባይነት አግኝተዋል በጉምሩክ ሊባል የሚችለው። ሰዎች ብዙ ጊዜ ይሄንን ሆን ብለው በተለያዩ ሁኔታዎች ይሄ አሰራር እንዲደበዝዝ ወይም ግልጽ እንዳይሆን የሚሰሩ አካላት አሉ። ይህንን fact ወደ ጎን ጥለው በሌላ በተለመደው መንገድ መጓዝ የሚፈልጉ ሰዎች ያው የሚጠቅማቸውን part ያነባሉ ማለት ነው። Customs ቀጥሎ ሰነድ ተቀባይነት ካገኘ በኋላ risk trigger ያደርጋል፣ risk ይጥላል። ይሄ እቃ ይፈተሻል ወይ? በአካል አካላዊ የእቃ ፍተሻ ይደረጋል ወይ? አንድ ወይም ደግሞ ሰነዱ ብቻ ይመረመራል ወይ? ሰነድ assessment ይሰራል ወይ? የሚሉትን ስራዎች ለመስራት immediately ሰነድ ተቀባይነት አግኝቷል፣ accepted ነው። ቀጥሎ risk trigger ያደርጋል። ምክንያቱም በተለያየ የ risk ስርዓት ማስተናገድ ስላለብን አንዳንዶቹ የአምራች እቃዎች ሊሆኑ ይችላሉ። ለምሳሌ አካላዊ ፍተሻ የማያስፈልጋቸው በአረንጓዴ ስጋት ደረጃ የምናስተናግዳቸው፣ በ fast track የምናስተናግዳቸው ሊሆኑ ይችላሉ። ግን ደግሞ risk trigger ማድረግ አለበት። ለዚህም ቢሆን ወይም ደግሞ በቢጫ የስጋት ደረጃ የምናያቸው ሊሆኑ ይችላሉ። Physically እቃውን አንፈትሻቸውም፣ ግን ሰነዶችን እንመረምራለን። በዚህም ደረጃ risk trigger ማድረግ አለበት። የ clearance አካል ነው ማለት ነው። ሶስተኛ በቀይ የስጋት ደረጃ risk trigger ማድረግ አለበት። በቀይ ስጋት ደረጃ የተለየ ከሆነ፣ system ኡ ይህንን trigger አድርጎ የሰጠን ከሆነ፣ አሁን የ customs clearance ስርዓት ውስጥ የገባን ስለሆነ በአጠቃላይ ከሰነድ acceptance በኋላ የ risk trigger ስራው ቀይ ብሎ እስከሰጠን ድረስ እቃዎቹ ላይ አካላዊ ፍተሻ ወደ ማድረግ እንሄዳለን ማለት ነው። ስለዚህ ሁለት አካላት ቀጥሎ የሚሰራውን ስራ ይሰራሉ። እቃውን ለነፃ clearance ከመልቀቃችን በፊት አንደኛ physically እቃው ምንድን ነው? As per declare በተደረገው በአንቀጽ 10 እና በአንቀጽ 10 መሰረት የተሟላ ሰነዳቸው ቀርቦ በአንቀጽ 13 ደግሞ ሙሉ በሙሉ በጉምሩክ ተቀባይነት አግኝቶ የስጋት ደረጃቸው ተጥሎ ከስጋት ደረጃቸው ውስጥ ደግሞ የቀይ ስጋት ደረጃ ነው ከተባለ በቀይ የስጋት ደረጃ እቃውን አካላዊ ፍተሻ እናደርግበታለን። ሁሉም branch ኦቻችን ባሉን ወይም እቃው declare በተደረገበት branch የጉምሩክ የፍተሻ ባለሙያዎች አካላዊ ፍተሻ ይደረግበታል። አካላዊ ፍተሻ ከተደረገበት በኋላ በሰነድ declare በተደረገበትና በአካላዊ ፍተሻ በተገኘው ውጤት መካከል ተጣጣሚነት ሊኖር ይችላል ወይም ደግሞ ልዩነት ሊኖር ይችላል። የተጣጣመ ከሆነ፣ declare በተደረገው ዝርዝር ልክ ከሆነ፣ በእቃው አይነት፣ በእቃው መጠን፣ በእቃው quality፣ እቃው በተሰራበት አገር፣ በእቃው ዋጋ፣ በእቃው ታሪፍ በመሳሰሉት መለኪያዎቹ ሰነድ ላይ በተገለጸው ልክ ትክክልና የተሟላ መሆኑን በፍተሻ ውጤት ካረጋገጥን ቀጥሎ የሚኖረው ሂደት ምንም አይነት ተጨማሪ ቀረጥና ታክስ እንደማይፈለግበት ሲረጋገጥ እቃውን ለነፃ ዝውውር ይለቀቅ ዘንድ ፈታሹ ያገኘውን የፍተሻ መረጃ ከሱ በላይ ላለው የሰነድ assessor ያስረክባል። ፈርሞ ካገኘው የፍተሻ ግኝት ጋር መረጃውን ያቀርባል። መረጃውን በዚህ ደረጃ የተቀበለው የእቃውን assess የሚያደርገው የ customs የዋጋ assessor ወይም አጠቃላይ የእቃውን ለነፃ ዝውውር ለመልቀቅ authorized የተደረገው የጉምሩክ assessor የመጣለት የፍተሻ ውጤትና በሰነዱ የቀረበለትን ትክክለኛነት አረጋግጦ እቃውን ለነፃ ዝውውር ምንም አይነት የጉምሩክ interest የሌለበት፣ የመንግስት interest የሌለበት መሆኑን ሲያረጋግጥ ለእቃው clearance ይሰጣል። Still ለእቃው በዚህ ደረጃ clearance የተሰጠ ቢሆንም እቃው አሁንም ለነፃ ዝውውር የማይለቀቅባቸው ምክንያቶች ሊኖሩ ይችላሉ። እቃው ምናልባት የጤና እቃ ከሆነ ለምሳሌ መድኃኒት ሊሆን ይችላል፣ ወይም ደግሞ የመድኃኒት ቁሳቁሶች ወይም equipments ሊሆኑ ይችላሉ። ማረጋገጫ ሊፈልግ ይችላል ከሚመለከተው የጤና ባለሙያ ወይም ባለስልጣን፣ ወይም ደግሞ የ IT እቃዎች ሊሆኑ ይችላሉ። የ IT ን ስርዓት ከሚያስተዳድረው ኢንሳ ማረጋገጫ የሚፈልግ እቃ ሊሆን ይችላል። ወይም ደግሞ የምግብ ቁሳቁሶች ሆነው ለ society ው ወይም ለህብረተሰቡ ተደራሽ ሊደረጉ የሚችሉ፣ ያልተከለከሉ ወይም ገደብ ያልተደረገባቸው፣ ጤናማ ለህብረተሰቡ ተደራሽ ሊደረጉ ይችላሉ ተብሎ ወይም አይችሉም ተብሎ ማረጋገጫ ወይም ክልከላ የሚጣልባቸው፣ እገዳ የሚጣልባቸው ሊሆኑ ይችላሉ። ስለዚህ የምግብና መድኃኒት ቁጥጥር ባለስልጣን ሌላ ማረጋገጫ የሚፈልግ እቃ ሊሆን ይችላል ማለት ነው። ለነጻ የመጨረሻ ለነጻ ዝውውር ከመልቀቃችን በፊት በዚህ ደረጃ እቃው ለነጻ ዝውውር መልቀቅ ይችላል የሚለውን የ regulatory አካላት ማረጋገጫ ካገኘ እዚህ ጋር ጉምሩክ ለነጻ ዝውውር ለቃለሁ ብሏል። የ regulatory አካላት ማረጋገጫ ሲጨመርበት እነዚህን ሁለቱን ሰነዶች system ኣችን ላይ ከያዝን በኋላ እቃውን ለነጻ ዝውውር ለመልቀቅ የ exit note እንሰጣለን። Exit note የሚለውን እንሰጣለን። በዚህ ደረጃ ነው የሚስተናገደው ማለት ነው። ሂደቱ አጠቃላይ የሰነድ አቀራረብ ከሀ እስከ ፐ ድረስ ሙሉን ካልተረዳን በስተቀር የተወሰነውን ነጥለን የሚጠቅመንን ብቻ የምንረዳ ከሆነ ትክክል ሊሆን አይችልም። ስለዚህ አንዳንዶች በየዋህነት በቅንነትም ወይም ደግሞ ቢሆን ብለው ከሚያስቡት ተነስተው በዚህ ደረጃ ባለው technical የሆነ እውቀት ካለመኖርም ጭምር የሚጠየቁ ጥያቄዎች በዚህ ግልጽ መደረግ መቻል አለበት ብዬ አስባለሁ። ከዚህ ውጭ ያለው ግን ቅድም እንዳልኩት ያገኙትን አጋጣሚ ባልተገባ መንገድ ለመጠቀም ከመፈለግ የሚመነጭ ነው የሚለው ነው። አምስቱ ኮንቴነር በዚህ አግባብ ይለቀቃል ማለት ነው። አጠቃላይ ሰነዱ የተመዘገበው መቼ ነው? ከሐምሌ 22 በፊት ነው እንበል። አምስቱ ኮንቴነሮች ቀርተዋል እንበል። ቀሪው አምስቱ ኮንቴነሮች አንድ ጊዜ ላይመጡ ይችላሉ። አንዱ ምናልባት 22 ላይ የመጣ ነው እንበል፣ ሐምሌ 22 ላይ የመጣ ነው እንበል። ሁለቱ ደግሞ ሐምሌ 23 ላይ የመጣ ነው እንበል። እንደገና አንዱ ደግሞ ነሐሴ 8 ላይ የመጣ ነው እንበል። ምንም እንኳን ሰነዶቻቸው ከሐምሌ 22 በፊት የተመዘገበ ቢሆንም የተመዘገበው ሰነድ ብቻውን የጉምሩክ ስነ ስርዓት ለማስፈጸም እና በዕለቱ ጸንቶ የነበረውን የውጭ ምንዛሪ እንድንቀበል የማያስገድድ ቢሆንም በ article 13 መሰረት እና አሁን የሚመዙት አንቀጾችን አውቃቸዋለሁ። አንቀጽ 101 ሰነድ በተመዘገበበት ቀን ጸንቶ በነበረው የውጭ ምንዛሪ ይስተናገዳል የሚለውን የአንቀጽ 109 ላይ፣ ማነው ይቅርታ፣ 101 ላይ ያለውን መዘው በመረዳት ወይም በትክክል ባለመረዳት ሊሆን ይችላል። እችን መዞ የሚከራከሩ ወገኖች እናያለን። ዛሬ 129 101፣ አንቀጽ 101 ያለ አንቀጽ 10፣ ያለ አንቀጽ 13 እና ያለ አንቀጽ 15 አይቆምም። እሱ ብቻ ሳይሆን የጉምሩክ አዲሱ ደንብ 815 2014 ላይ የተደነገገ ድንጋጌ አለ። ስለ ገቢ፣ ስለ ሰነድ መመዝገብና የተመዘገበ ሰነድ ተቀባይነትም reject ም የሚደረግበትን ስርዓት የሚደነግግ part ም አለው። እሱንም ጭምር አያነቡትም አብዛኛዎቹ። ሰነድ በተመዘገበ ቀጣይ የጉምሩክ ስነ ስርዓት የማይፈጽም ከሆነ በ5 የስራ ቀናት reject እንደሚደረግም አያነቡትም። በህጉ ላይ በግልጽ ተደንግገዋል። ይህንንም በትክክል ባለመረዳት ይመስለኛል፣ ወይም ደግሞ deliberately ተረድቶም ጭምር በ denial ም ሊሆን ይችላል። ዞሮ ዞሮ ቀሪ አምስቱን ኮንቴነሮች ልናስተናግድ የምንችለው ሰነድ መመዝገብ እና ተቀባይነት ማግኘት ግዴታ እንደሆነ ሁሉ እቃ መድረስም፣ እቃ ከደረሰ በኋላ ለጉምሩክ ስነ ስርዓት ለማቅረብ equally የተሟላ ሰነድ እና የቀረበውን እቃ ወይም transit validate የተደረገን እቃ በተመሳሳይ ለ clearance ማቅረብ አስገዳጅ ቅድመ ሁኔታ ነው። ስለዚህ ከ2000 ከሐምሌ 22 በፊት 10ሩን ኮንቴነር ስላስመዘገብኩ፣ በወቅቱ ደግሞ የባንክ exchange rate 58 ብር ስለነበረ ለ10ሩ ኮንቴነሮች በነበረው ያኔ በነበረው 58 ሰነድ ባስመዘገብኩበት ቀን በነበረው 58 የባንክ exchange rate ሊስተናገድ የሚለውን በድፍኑ ስናየው ብዥታ ይፈጥራል። እቃው ግን physically የሚደርሰው መቼ ነው? አንዱ ኮንቴነር ሐምሌ 22 ይደርሳል። ሌላኛው 23፣ 27 ይደርሳል። ሌላው ሐምሌ 8፣ ነሐሴ 8 ይደርሳል። በእነዚህ ቀናት ደግሞ አዲስ ባንክ introduce ያደረገው ደንብ አለ፣ መመሪያ አለ። አዲሱን exchange rate የሚያስተዳድርበት ስርዓት ደንግጓል፣ መመሪያ ደንግጓል። ስለዚህ እቃው physically አገልግሎት እየተጠየቅን ያለ ነው። የጉምሩክ ስነ ስርዓት እንዲፈጸም እየተጠየቅን ያለ ነው። በ22 ላይ፣ ሐምሌ 22 ላይ transit validate ተደርጎ ይፍጠን እንኳን ብንል ተጓጉዞ፣ ከጅቡቲ ተጓጉዞ ቃሊቲ ወይም ሞጆ ወይም አዳማ ጉምሩክ ደርሶ transit validate ተደርጎ ወይም terminate ተደርጎ ወይም የትራንዚት ማጠናቀቅ ተፈጽሞ እቃው መጋዘን ላይ unstuff ከተደረገ በኋላ ምንም ያክል ቢፈጥን ይፍጠን ብለን ያን ቀን ለነፃ ለጉምሩክ clearance ጥያቄ የቀረበበት እንኳን ቢሆን ጥያቄው የቀረበ ያለው መቼ ነው? ሐምሌ 22፣ 23፣ 27 በኋላ ያለው ነው። ስለዚህ በእነዚህ ቀናት ላይ ጸንቶ ባለው የባንክ የውጭ ምንዛሪ ተመን ነው እንጂ የምናስከፍለው ቀደም ሲል የአዲሱ የባንክ ውጭ ምንዛሪ ባልነበረበት ጊዜ ስለተመዘገበ ብቻ ተቀባይነት ላላገኘ ሰነድ ሁሉ በነበረው የባንክ የውጭ ምንዛሪ ተመን እንስተናገድ የሚለው ጥያቄ ተቀባይነት የለውም። ይሄ በጣም ግልጽ መሆን አለበት። በጣም ትላልቅ ብዥታዎች ስላሉ፣ ስለዚህ ሶስት ነገሮችን በግልጽ መረዳት ያስፈልጋል ማለት ነው። የደረሱት የጉምሩክ መዳረሻ ላይ ደርሰው ያሉ፣ የትራንዚት አጠናቀው፣ የትራንዚት ሂደትን አጠናቀው የጉምሩክ መዳረሻ ላይ ያሉ፣ በ multi ም በ unimodal ም ተጓጉዘው እቃዎቹ physically በጉምሩክ ጣቢያዎች ላይ አሉ። በዚህ ደረጃ ከ22 በፊት በነበረው፣ ከ22 በፊት እቃዎቹ አሉ፣ ሰነዶቹም ቀርበዋል፣ ተቀባይነትም አግኝተዋል። ግን መቼ ነው? ከሐምሌ 22 በፊት የነበሩ ናቸው።
በዚህ ደረጃ የሚቀርቡ ጥያቄዎች ካሉ በወቅቱ ሰነድ ተመዝግቦ ተቀባይነት አግኝቶ risk ተጥሎ ለቀጣይ የጉምሩክ clearance ስርዓት ሰነድ ተቀባይነት አግኝቷል ብሎ ኮሚሽኑ ባረጋገጠበት፣ ሰነድ በተቀበለበት ልክ በነበረው የውጭ ምንዛሬ ተመን እናስተናግዳለን። ይሄ አንዱ ነው። ሁለተኛ፣ ከዛ በኋላ እቃዎቹ ከገቡ፣ ጉምሩክ ላይ ከገቡ ከዛም በፊት ሆነው physically ሞጆ ብትሄዱ፣ ቃሊቲ ላይ ብትሄዱ፣ ሌላ ላይ ብትሄዱ እቃዎቹ በባህር ትራንስፖርትና ሎጂስቲክስ ድርጅት ግቢ ውስጥ ተከማችተው ሊኖሩ ይችላሉ። እቃዎቹ physically እዛ ግቢ ውስጥ በመኖራቸው ምክንያት ሰነዶቻቸው የጉምሩክ ስነ ስርዓት ይፈጸምባቸው ዘንድ ለጉምሩክ እስካልቀረቡ ድረስ እና ቀርበው ደግሞ ሰነዶቻቸው ተመርምሮ ተቀባይነትን ማግኘቱን ኮሚሽኑ እስካላረጋገጠ ድረስ እቃዎቹ physically ወደብ ላይ በመኖራቸው ምክንያት ብቻ በነበረው የ exchange rate እንስተናገድ የሚለው ጥያቄ ተቀባይነት የለውም። Still ይሄ ግልጽ መሆን አለበት። ምክንያቱም በሀገር ገንዘብ በሀገር ሀብት ላይ ነው የምናወራው። ስለዚህ ወደብ ላይ አሉ እቃዎቹ፣ ባንኩ መመሪያ ከማውጣቱ በፊትም ደርሰው ሰነዶቻቸው ተሟልቶ የጉምሩክ ስነ ስርዓት እንዲፈጸምባቸው ለጉምሩክ ሰነድ አልቀረበም። ሰነድ ወይ ነገ ነው ሊቀርብ የሚችለው ወይ ከነገ ወዲያ ነው ሊቀርብ የሚችለው፣ ወይም ደግሞ ከባንኩ መመሪያ ቀን በኋላ የቀረበ ቢሆን ሰነዶቹ ቀርበው ተቀባይነት ባገኙበት፣ በጉምሩክ ተቀባይነት ባገኙበት ቀን በነበረው የአዲሱ የባንክ exchange rate እናስተናግዳለን። ስለዚህ ወደቦቻችን ላይ ስላሉ እቃዎች በዚህ ደረጃ ነው ማስተናገድ የምንችለው። ሶስተኛው ቅድም ያልኩት ነው። እቃዎች በክፍልፋይ ሊመጡ ይችላሉ። አንድ ጊዜም ሊመጡ ይችላሉ። አንድ ጊዜ declare ተደርጎ 10 ኮንቴነር በሐምሌ 15፣ 20 የቀረበ ነው እንበል። ግን አንድ ጊዜ ቀረበ። አንድ ጊዜ የጉምሩክ ስነ ስርዓት እንዲፈጸምበት ተጠየቀ። ያኔ ሲቀርብ ያኔ በነበረው የባንክ exchange rate ም ተከፍሎበታል እንበል። ግን ሰነዱ ተሟልቶ ቀርበዋል፣ ተቀባይነትም አግኝተዋል፣ እቃውም ደርሷል። ስለዚህ ያኔ ጸንቶ በነበረው የባንክ exchange rate እናስተናግዳለን። መለየት ያለበት ጉዳይ ግን እቃው ይሄ አንዴ ሲመጣ ነው። ተከፋፍሎ ቢመጣስ? በክፍልፋይ ቢመጣስ? በክፍልፋይ ሲመጣ እቃው በደረሰበት ጊዜ ሰነዱም ተሟልቶ ቀርቦ የጉምሩክ ተቀባይነት ማግኘቱን ባረጋገጠ ጊዜ ባለው ጸንቶ ባለው የባንክ የውጭ ምንዛሪ ተመን ነው የምናስከፍለው። እዚህ ጋም ብዥታዎች ሊኖሩ አይገባም። ሆን ተብሎ የሚደረጉ አላግባብ ሁኔታዎች እንዳሉ እያየን ስለሆነ ማለት ነው። ስለዚህ ሶስት scenario ዎች አሉ። ሶስት scenario ዎች አሉ። ጉምሩክ የትራንዚት እቃ ፍሰትንና የእቃ clearance ስርዓትን ለያይቶ ነው የሚመለከተው። እቃዎች እስከ መዳረሻቸው ድረስ IM8 ብለን በምንጠራው ወይም የ T1 እና IM8 ብለን የምንጠራው የትራንዚት ስነ ስርዓት ለማጠናቀቅ የሚያስችላቸው የመረጃ አያያዝ የትራንዚት ስርዓት ነው። ይሄ የትራንዚት ስርዓትን manage የምናደርግበት የ customs አሰራርንና clearance የምንፈጽምበትን አሰራር ለያይተን መመልከት በጣም ጠቃሚ ነው። ሁለቱ የሚደባለቁ ከሆነ አደገኛ ሁኔታ ይፈጠራል። ሁለቱ ሲደባለቁ አደገኛ ሁኔታዎች ሊፈጠሩ ስለሚችሉ ነው። ስለዚህ በዋስትና ስር ወይም ደግሞ የመንግስት ተቋማት ከሆኑ፣ ትላልቅ የእርዳታ ድርጅቶች እና የመሳሰሉት ሲሆኑ በደብዳቤ ዋስትና በሕግ የተፈቀደ ለተፈቀደላቸው አካል የምናስተናግድበት platform ስላለ፣ የትራንዚት ስርዓትም በዋስትና፣ በደብዳቤ ዋስትና፣ በገንዘብ ዋስትና ወይም በሌላ የኢንሹራንስ ዋስትናዎች ስርዓቶችን ይደነግጋል ሕጉ። ስለዚህ ይሄንን ሂደት ተከትሎ የጉምሩክ መዳረሻ የሚደርሱ እቃዎችን እስከ transit validation ድረስ ያለውን ነጥለን ነው የምንመለከተው። ከ clearance ጋር የሚያያዝ element የለውም። ይህንን አያይዞ ስለሚረዱ exactly እቃ አስመዘገብኩ ማለት IM 4 ወይም IM 4 ማለት የ clearance ስርዓት የምትጀምርበት ስርዓት ማለት ነው። ከዛ ጋር አደባልቀው IM 8 እና IM 4ን አደባልቀው የሚረዱ ጥቅም ስላለ ነው። አደባልቀው የሚረዱ ይሄም እንዲቀጥል የሚፈልጉ አካላት ስላሉ፣ እንግዲህ ስለ ሀብት ስለምናወራ በደቂቃዎች፣ በሰዓታት፣ በቀናት መካከል ልዩነቶች አሉት አይደለም? ይሄንን በሙሉ ስለሚያሰሉ ነው እንደዛ የሚያደርጉትና ሁለቱን አቀላቅለው መጠቀምን መቀጠል የሚፈልጉ ትልቅ ማጭበርበርም ያለበት ጉዳይ ስለሆነ ነው ይሄንን የማወራው። በዛ ደረጃ ያሉ ጉዳዮች ተለያይቶ መታየት መቻል አለባቸው የሚለው ነው። ስለዚህ ከዛሬ ጀምሮ አሁን በሚላቸው ልክ ሁሉም የጉምሩክ አገልግሎት መስጫ ጣቢያዎቻችን፣ branch ኦቻችን ሁሉ ለትራንዚተሩ፣ ለአስመጪው አሁን ያልኳችሁ በዝርዝር የአሰራር ስርዓት በደብዳቤ የታገዘ፣ በአሰራር የታገዘ አድርገን በዚህ clarity አገልግሎት ይሰጥበት ዘንድ ለየ branch ኦቻችን አስተላልፈናል ማለት ነው። ቀደም ሲል አንድ ትንሽ ብዥታ የፈጠረ የሚመስለኝ አንድ circular ተላልፎ ነበረ። እቃዎች የመጨረሻ clearance ያገኙበት ቀን ጸንቶ ያለው የባንክ exchange rate ተመን በዛ ይስተናገዳሉ የሚለውን አስተላልፈን ነበር። ይህንን ጉዳይ ተመልሰን ስንመረምር እቃዎች ሰነድ ተቀባይነት ካገኙበት በኋላ በተለያየ ምክንያት የ clearance ስርዓት ውስጥ የሚያልፉበት ስርዓት ስላለ እና የተለያዩ የተቆጣጣሪ አካላት ማረጋገጫ የሚፈልጉ በመሆናቸው ምክንያት፣ እነዚህ ደግሞ የየራሳቸው የሆነ ሕጋዊ ምክንያት ኖሯቸው እቃ ለነፃ ዝውውር ከመለቀቁ በፊት ሊቆይ የሚችልበት ሁኔታ በመኖሩ፣ ለምሳሌ ዛሬ እኛ ሰነድ ተቀባይነት አግኝቶ ቀጥሎ ሰነድ assess ስናደርግ የሚጨመር ተጨምሮ የሚከፈል የመንግስት ቀረጥና ታክስ ሊኖር ይችላል፣ በ amendment ወይም በአስተዳደራዊ ቅጣት። So ዛሬ የሚጠበቅብህ ይሄን ያክል ተጨማሪ ገንዘብ አለ። ቀደም ሲል በራስህ declare አድርገህ በከፈልከው ገንዘብ ላይ ይሄን ያክል reassess እናደርገው ያገኘነው ሌላ finding ይሄን ያክል መጠን ያለው ገንዘብ ተጨማሪ ቀረጥና ታክስ ይጠበቅብሃል፣ ተጨማሪ ቅጣት ይጠበቅብሃል ተብሎ ቢጠየቅ ይሄ ሰውዬ ዛሬ ላይከፍል ይችላል። በተለያዩ ምክንያቶች ባንክ መሄድ አለበት፣ ገንዘቡን መሰብሰብ አለበት። እነዚህ rational የሆኑ ጊዜዎች ሊጠይቁት ይችላሉ። አንድ ይሄ ነው። ሁለተኛ ደግሞ ቅድም ያልኳቸው ተቆጣጣሪ አካላት የጤና certification የሚፈልግ ቢሆን ወይም የ IT ማረጋገጫ የሚፈልግ ቢሆን ወይም የምግብ እና መድኃኒት ተቆጣጣሪ አካል ማረጋገጫ የሚፈልግ ቢሆን እነዛ አካላት ዛሬውኑ ላይሰጧቸው የሚችሉበት ሁኔታ ሊኖር ይችላል። ለምሳሌ አምፖልን እንውሰድ። አምፖል የግዴታ የሚያረጋግጠው አካል በአሰራሩ 72 ወይም 48 ሰዓት አብርቶ ማቆየት አለበት። Durable ነው አይደለም የሚለውን justification ለመስጠት ማለት ነው። እኛ እስከዛ ድረስ አንለቅም። ስለዚህ ያ ጊዜ 72 ሰዓት ወይም 48 ሰዓት ልክ ነው አይደለም ብሎ ሊያከራክር ይችል ይሆናል። ግን የዛ ተቋም አካል ነው፣ ስራ ነው። ግን ደግሞ እቃው ለመልቀቅ prerequisite ነው፣ አስገዳጅ ጉዳይ ነው ማለት ነው። ይሄ እስካልመጣ ድረስ ደግሞ እቃውን ጉምሩክ ሊለቅ አይችልም። ስለዚህ ምንም እንኳን ዛሬ ጉምሩክ ከእቃው የምንፈልገውን ተጨማሪ ነገር ያስከፈልን ቢሆንም እቃውን actually ልንለቅ የምንችለው የነዛን ተቆጣጣሪ አካላት ተጨማሪ ማረጋገጫ ስንይዝ ብቻ ስለሆነ፣ ይሄ ደግሞ ሌላ ተጨማሪ 2 ቀን 3 ቀን ቢቆይ፣ ለምሳሌ እኛ ዛሬ መልቀቂያ እንዲያገኝ የጨረስነው ጉዳይ በእነዚያ ተቆጣጣሪ አካላት ምክንያት 2 ቀን የሚጨመር ቢሆን፣ 3 ቀን የሚጨመር ቢሆን፣ ሶስተኛው ቀን ላይ ሊኖር የሚችለው የባንክ exchange rate የተለየ ይሆናል። ይሄ ሲሆንስ እንዴት ነው የምናደርገው የሚል ነገር መርምረን የራሱ ባልሆነ ምክንያት አስመጪው የሚቀጥለው ቀን ላይ ሊኖር የሚችለውን ተጨማሪ የባንክ exchange rate መክፈል የለበትም። ምክንያቱም ዛሬ በነበረው ስለከፈለ፣ ስለዚህ በዛሬው ነው የምናስተናግደው ማለት ነው። ለተጨማሪ ሰነዶች ማሟያ ነው እንጂ ያቆየ ነው ለነፃ ዝውውር። እንደገና ይሄ በዚህ ምክንያት የቆየውን እቃ በሚለቀቅበት ሌላኛው ተጨማሪ ጊዜ ውስጥ ጸንቶ ባለው የውጭ ምንዛሪ ምጣኔ ታሪፍ እንዲከፍል አናስገድደውም ማለት ነው።